በዝግጅት ውስጥ ያለ መጪ የገዢነት መንገድ ነው። በዝግጅት ውስጥ ያለ መጪ የገዢነት መንገድ ነው። ጻፍ እንጂ አባባል። So ሃይማኖት እግዚአብሔርን በተሳሳተ መልክ ነው የሚነግርህ ማለት ነው። ሃይማኖት እግዚአብሔርን አጣሞ ነው የሚነግርህ ማለት ነው። ምክንያቱም እግዚአብሔር እውነተኛው እርሱ ራሱ ሲሰራ ስለ ነገ ዛሬ ተዘጋጅቶ ነው የሚሰራው። ስለ ነገ ዛሬ ተንብዮ ነው የሚሰራው። ስለ ነገ ዛሬ አይቶ ነው የሚሰራው። ምክንያቱም አምላክ ነዋ። ሃይማኖት የሚነግርህ አስተሳሰብ እውነተኛውን የእግዚአብሔር ባህሪ አለመሆኑን የምታውቀው ድንገትም የነሱ አማልክቶች ፈጣሪ ስላልሆኑ፣ በዛ ፈጣሪ ባልሆኑበት አስተሳሰብ እግዚአብሔር እያሉ ሊያወሩን ይችላል። የኛ አምላክ ፈጣሪ የሆነ ነገርን ከማየት አይጀምርም። እሱ ከሆነ የሚፈጥራቸው፣ የሌለውን ከሆነ ወደ መኖር የሚያመጣው፣ መጀመሪያ በሌሉበት ዓለም በራሱ ሐሳብ ውስጥ dream ያደርጋቸዋል፣ ያያቸዋል። ከዛ በኋላ ነው ያያቸውን ነገሮች ወደ መሆን ያመጣቸዋል እንጂ እግዚአብሔር ፀሐይ አይቶ ፀሐይ አይሰራም። ፀሐይ ከእግዚአብሔር በፊት አልነበረችም። እግዚአብሔር ከሆነ የሚፈጥራት፣ ከእርሱ ሐሳብ ውስጥ ከሆነ የምትወጣው፣ እግዚአብሔር ሳይሰራት በፊት ያያታል። ፈጣሪ እሱ ነዋ። የሌለችውን ነው ወደ መኖር ያመጣት። የሌሉትን ነው ወደ መኖር የሚፈጥራቸው። የመፍጠር ምስጢር ይሄ ነው። የሌለውን ይገልጠዋል፣ ያመጣዋል። So እግዚአብሔር ስለ future ይዘጋጃል። አንተን እንኳን ሲፈጥርክ መዝሙር 139 ላይ ቁጥር 14 ላይ እንዲህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬአለሁ፣ ነፍሴም እጅግ ታውቀዋለች። አካሌ ገና ሳይሰራ ከምድር በታች ሳለ ዓይኖችህ አዩኝ። አሃ፣ የእግዚአብሔር ዓይኖች ያልተሰራ አካልህን ገና አፈሩ ውስጥ እያለክ፣ ከመሬት ጋር ተቀላቅለህ እያለ ዓይኖቹ አይተውሃል። ነርቭ፣ ጣት፣ አጥንት፣ ጅማት፣ ጡንቻ አይደለም፣ ኦርጋን፣ እያንዳንዱን ኦርጋን፣ ጸጉር ሁሉ እንደሚኖርክ እግዚአብሔር ያልተሰራ አካልህን ያያል። ምክንያቱም እግዚአብሔር እያቦካክ እያለ ድንገት አይደለም ዓይንክ ቡልቅ የሚለው፣ አቅዶ ነው፣ አቅዶ ነው። ጥያቄው አምላክክና አባትክ እንዲህ አይነት ከሆነ እጅህን አጣምረህ በመጠበቅ future ላይ መንገስ ትችላለህ ወይ? Future ላይ ገዢ መሆን ትችላለህ ወይ? Future ላይ ዓላማህን የምታስፈጽም፣ በምትገኝበት ዘመንና ትውልድ መሃል አስፈላጊነት ያለክ ሰው መሆን ትችላለህ ወይ? ስለዚህ የመጀመሪያው ስለ future የመዘጋጀት ብቃት የሚለውን ከማየት ነው የሚጀመረው ማለት ነው። አንድ ራእይ ወይንም ማየት። ሰው ስለ future ይዘጋጃል ነው እያልን ያለ ነው። ይዘጋጃል። ከ10 ዓመት በኋላ፣ ዘላለም አሁን ገና እዚህ ጋር ነኝና ከ10 ዓመት በኋላ ላለው የህይወት መንገስ፣ ለምሳሌ አንድ ሰው አሁን ስድስተኛ ክፍል ሊሆን ይችላል። ዩኒቨርሲቲ እገባለሁ ወይ? ከዩኒቨርሲቲ በኋላ በከፍተኛ ውጤት ተመርቄ scholarship አገኛለሁ ወይ? ከ scholarship ኡ በኋላ እንደዚህ እመጣለሁ ወይ? ሰርቼ ከዛ PhD ላይ እደርሳለሁ ወይ? በትምህርት መስክ እንዲህ ሆናለሁ ወይ? አንድ profession ውስጥ አንቱ የሚባል ብሩህ የሆነ የሚታይ የደመቀ ስራ መስራት እችላለሁ ወይ ብሎ ማሰብ ይችላል ወይ? ስድስተኛ ክፍል ያለ ልጅ ስድስተኛ ክፍል እየተማረ ያለ ልጅ ድንገት too early ነው ልንል እንችላለን። ሶስተኛ ክፍል ሆኖ አንድ ልጅ ይህንን ያስባል ብንል ድንገት ቀድመን ሊሆን ይችላል። ስድስተኛ ክፍል ያለ ልጅ ግን ስለ መጪው ዘመን መዘጋጀት አለበት። ሰባተኛ ክፍል የሚገባ፣ high school የሚገቡ ሴት ልጆች መዘጋጀት አለባቸው። ስለ መጪው ዘመን የህይወታቸው አግብተው ስለሚሆኑት ስለሚኖሩት። ኦ ቦታው ላይ ስደርስ፣ ቦታው ላይ ስደርስማ ስላልተዘጋጀበት ገና ዝግጅት ልጀምር ነው። እሱን እመጣበታለሁ። አይሆንም። አንድ ሰው ስድስተኛ ክፍል እያለ፣ ሰባተኛ ክፍል፣ ስምንተኛ ክፍል እያለ ስለ ዩኒቨርሲቲ ማሰብ አለበት። ምክንያቱም ዩኒቨርሲቲ ኮርጀህ እንኳን ብትገባ ዩኒቨርሲቲ ውስጥ ያለው የትምህርት ጫና አይምሮክ ስላልሰለጠነ ማጥናት፣ ቁጭ ብሎ ታግሶ የማንበብ ልምድ ስለሌለው አይምሮክ ኮርጀ የገባኸው ሰውዬ ተጭረ ከ6 ወር በኋላ ትወጣል። Why? ገና ማንበብ ስትጀምር ይረጋል። Library እንግባ ሲሉ እሺ ትልና ሄደ ስታየው ያያል። ይኸውልህ ማንበብ የለመደ ሰው ማለት ነው። ማንበብ የለመደ ሰው አሁን ለምሳሌ እኔ ማጥናት scripture መጽሐፍ ቅዱስ ምናምን ላይ በጣም ጥሩ ነኝ፣ አነባለሁ። Bible ን፣ commentary፣ dictionary፣ concordance ምናምን አንድን ነገር ለማስተማር 360 ዲግሪ አያለሁ። አጥንቼ ነው ማስተምረው እና ሳነበው አልፈራውም። እዚህ ጋር ጀምሬ እዛ ጋር እንደምጨርስ ስለማውቅ ማለት ነው። ማጠናውን ነገር አሁን ለእሷ ብሰጣትና Bible የማንበብ ወይንም የማጥናት ልምድ ከሌላት ገና ስታየው እያንዳንዱ ፊደል ማለት ነው በቁጥር mind ዷ ውስጥ ይገባል። ይህን ሁሉ ትላለች። አንድ ገጽ እኮ ነው ይሄ፣ አንድ ገጽ ነው። ግን የሚከብዳት ምንድን ነው? ፊደሎቹ ቁጥር ሁሉ ይታዩታል። ይህን ሁሉ አንብቤ ትላለች። ሰው እኮ መጽሐፉን እንደዚህ ያለው መጽሐፍ ላንብብ ብሎ ይዞ ይሄዳል ከ library። አንድ ሳምንት ምናምን ይላል፣ አንድ ወር ይፈጅብኛል ይላል። ትላልቅ የጥናት መጽሐፍ ይዘው ማለት ነው። እንዴት ብለህ ብጠይቀኝ ልምድ ነው። ምንም surprise የለውም። ዝግጅት ነው፣ ዝግጅት ነው፣ ልምድ ነው። እኔ ልክ ጌታ እንዳልኳችሁ ማለት ነው ነገ ማትሆነውን አትለማመድ ሲለኝ ነገ መሆነውን መሆን ካለብኝ ብዬ እናቴ ያኔ ጅማ ነበረች። ለወር ከ15 ቀን ጅማ ገባሁ። 20 ቀን ቴፒ የሚባል ሀገር ሄጄ የመካነ ኢየሱስ guest house ውስጥ ጸለይኩ። አንድ ወር በቀን 15 ሰዓት አነብ ነበር። አንድ ወር ሙሉ አይተኛል። እኔ Bible ይዤ እንደዚህ Luke ጠቅሼ ምናምን ሳስተምር አይተኝ ታውቃለህ? አታውቅም። ለምን? Bible ኡ ውስጤ ገብቷል። Joke አይደለም ማውራክ፣ ውስጤ ገብቷል። Why? በቀን 15 ሰዓት አነብ ነበር። ተዘጋጅ ብሎኝ ነው። ከዛ ተዘጋጅቼ ስመጣ ሰው ሁሉ ተዘጋጅቶ መጣ ብሎ አላጨበጨበልኝም። ይሄ ዝግጅት የኔ ነው። እኔ ማወቅ የማሰብ የስራ ደግሞ አለ። ሄጄ ሁለት ሰዎችን ኑ ተማሪ ሁኑ ማለት አለብኝ። ከዛ 10 ሰዎችን፣ ከዛ 20 ሰዎችን፣ ከዛ እያልኩኝ አገር ላይ በምደርስበት ቀን ራእይ የሚለው እኮ nation ነው። Nation ላይ በምደርስበት ቀን ስለ nation ሳይዘጋጁ ተገፋፍተው ሊወዳደሩ ትውልዱን ሊይዙ የመጡትን ሁሉ በጠረባ ዘርሬ፣ በምን ጠረባ? በዝግጅት ጠረባ። ለምን ካልተዘጋጁ nation ኑን የሚመጥን ሐሳብ ማቅረብ ምን አይሉ አይችሉም። ዝግጅት ከሌላቸው ከትውልዱ ጋር አብሮ የሚሄድ ሐሳብ ማመንጨት አይችሉም። አሁን እንዲህ አየር ላይ የሚሉ ሰዎች ትንሽ ቆይተው የሉም።
ለምን? ለሚቀጥለው ስላልተዘጋጁ የሚቀጥለው ጊዜ ሲመጣ እነሱ አስፈላጊ አይደሉም። አሁን አየሩ ላይ ይዘውት ሊሆን ይችላል ሙዱ፣ ግን ስለሚቀጥለው 3 ዓመት፣ 2 ዓመት፣ 1 ዓመት የተዘጋጁ ሰዎች አሉ። እየጸለዩ ያሉ፣ እያጠኑ ያሉ፣ እየተማሩ ያሉ፣ ራሳቸውን በሚቀጥለው በእግዚአብሔር አጀንዳ ውስጥ ለማግኘት እየተጉ ያሉ ሰዎች አሉ። ልክ ጊዜዋ ስትመጣ እነሱ ይፈለጋሉ። No ያስፈልጋሉ ብቻ አይደለም፣ ይፈለጋሉ። ጊዜውን የሚመጥን ሐሳብ ስላላቸው፣ ጊዜውን የሚመጥን አሰራር ስለሚመጣ ይፈለጋሉ። ስለዚህ ምንድነው የመጀመሪያው? ራእይ ሊኖራችሁ ይገባል። ምንድነው ራእይ? ልቦናዊ እይታ። ራእይ ሊኖራችሁ ይገባል። ያልመጣ ዘመን የምተረጉምላችሁ አሁን ካልመጣ ዘመን አንጻር ነው። ከመንፈሳዊ ምናምን አይደለም። ካልመጣ ዘመን አንጻር ሐሳባዊ ህይወት እንደው በቀላል በተለመደው አማርኛ ልናገረው፣ ምኞት የሚመስል ስለሚመጣ ዘመን ዝግጅት። ራእይ ምንድነው ስትባል ምኞት የሚመስል አይደለም። ቁጭ ብለሽ ትመኛለሽ አይደል? አትመኝም? ትመኛለሽ እንጂ ካልተመኘሽማ ዛሬ እጅ እንጭንብሻለን። ምኞት የሚመስል እንዲህ ነው መሆነው፣ እንዲህ ነው ማረገው፣ እንዲህ ነው ምለው እያል ምኞት የሚመስል ምለው ምንድን ነው? ምኞት የሚባለው ነገር ለአንዳንድ ሰው ምናባዊ ስለሆነ ከንቱ መሻት ይመስላቸዋል። ከንቱ መሻት፣ ከንቱ ማለት ምን የማይል፣ የማይፈጸም፣ የማይሆን፣ የማይደረግ ከንቱ መሻት ይመስላቸዋል። No, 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 no። ምኞት የሚመስል ሐሳባዊ ዝግጅት። You see፣ ለምንድን ነው ምኞት የሚመስለው? ምክንያቱም አስተሳሰባዊ ቦታክ ላይ ነው የሚሰራው። ለምንድን ነው? የሚጨበጥ አይደለም። ስለዚህ ምኞት ነው የሚመስለው። ለምንድን ነው? ራስህን በዛ ምናብ ውስጥ ነው የምታየው። ያንን ምናብ እያየህ እያለ ነው እኔ እኮ እንዲህ ነው መሆነው ምትለው። ስለዚህ ምናባዊ ስለሆነ ሰዎች አይተው ሊሉክ የሚችሉት ምኞት ነው። አንተም እንዳትጣላቸው ምኞት የሚመስል ሐሳባዊ ዝግጅት ነው። ራእይ ዝግጅት እኮ ነው ራሱ። ራእይ ማለት ራሱ ራእይ ያለውና የሌለው፣ ማሰብ የሚችል፣ የሚያስብና ማያስብ የሚባል ነገር አለ አይደለም? ራእይ ያለውና የሌለው፣ ማሰብ የሚችልና ማይችል ከተባለ እኮ በሁለት ሰዎች መካከል ልዩነት አለ ማለት ነው። አንዱ የሆነ ነገር አድርጓል፣ አንዱ አላረገም ማለት ነው። ያረገው ሰውዬ ራእይ አይቷል፣ ስለ ነገ አስቧል። ያላሰበው ሰውዬ ደግሞ አላሰበም። ስለዚህ ይሄ ሰውዬ የተለየ ድርጊት አለው፣ የተለየ የማድረግ ብቃትና ኃይል አለው። እየተዘጋጀ ነው ማለት ነው። እያደረገ ነው ስንል እየተዘጋጀ ነው። በዝግጅት ውስጥ ነው ሰውየው ያለው ማለት ነው። ጀምሮታል። ዝግጅት ነው እንላለን። ሐሳባዊ እይታ ልክ ከምታደርገው ድርጊት እኩል በቦታውና በስፍራው አስፈላጊ ነው። እንዲህ ብዬ ልንገራችሁ፣ ሰው በልቡ እንዳሰበ እንደዚያ ነው። ምን ማለት ነው? ከማድረግ በፊት ታስበዋለህ ማለት ነው። ስለዚህ ማሰብና ማድረግ እኩል ዋጋ ነው ያላቸው ማለት ነው። ካለበለዛ ማድረግ የሚባለው ነገር የለም። ማሰብ የሚባለው ከሌለ እንዳሰበ እንደዚያው ድርጊት ነው አይደል? እንዳሰበ ሐሳብ ነው። እንደዚያው ሲል ሰውየው physically ስለሆነበት፣ ስላደረገው፣ ስላለበት አቋምና እያደረገ ስላለው ጉዳይ ነው የሚያወራው። እንዳሰበ እንደዚያው ነው፣ ድርጊት ነው። ስለዚህ ድርጊት ይመጣል የሚል ሰው ሐሳብ አለ ወይ? ምክንያቱም የምታረገውን አስበኸዋል ወይንም ታውቀዋለህ ወይ ማለት ነው። በሌላ አማርኛ ምን እያረክ እንደሆነ ታውቀዋለህ ወይ? ካወቅከው እውቀትህ ሐሳብ ተብሎ ነው የሚጠራው። እውቀትህ ነው ሐሳብ ተብሎ የሚጠራው።
ስለዚህ እውቀት አለህ በዛ ጉዳይ ላይ፣ የምታረገው ነገር ላይ። ስለዚህ እኩል ነው value። ታውቃላችሁ፣ የጌታ ኢየሱስ ክርስቶስ ትምህርት ውስጥ በጣም ጠንካራ የሆኑ የትምህርት idea ዎችና መገለጦች አሉና የኢየሱስ ትምህርት ውስጥ ሕግን፣ የሙሴን ሕግ የማድረግን ሕግ ኢየሱስ ወደ ኋላ ስቦት ሐሳባዊ ሕግ አድርጎታል። አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ በወንድማችሁ ላይ ምን አትበሉ፣ አትቆጡ። ስለ ድርጊቱ ሳይሆን ኢየሱስ ስለ ውስጣዊ ምንህ ቁጣህና challenge ህ ነው የሚነግርህ ኢየሱስ። አትቆጡ። አታመንዝር እንደተባለ ሰምታችኋል። እኔ ግን እላለሁ ወደ ሴት ያየ የተመኘ፣ ሐሳባዊ ነው። It's about thought፣ የተመኘ። ምክንያቱም አሁን ኢየሱስ ከድርጊት የሚጀምር ጉዳይ አይደለም፣ ከራእይ የሚጀምር ጉዳይ ነው መናገር የሚፈልገው። የምታረጉት ነገር ሁሉ የሚመጣው አስተሳሰባችሁ ውስጥ ካለው ነገር የተነሳ ነው ነው ኢየሱስ የሚለው። ኢየሱስ እያለ ያለው የወጪቱን ምኑን እጠቡት፣ ውስጡን እጠቡት። ምኑ ይነጻል? ውጩ ይነጻል። ብዙ ሰዎች ውጩ ላይ ያተኩራሉ። No, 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 no፣ ውስጡ ላይ አተኩሩ። እስኪ እናንተ ይሄንን የሃይማኖት ትርጓሜ ለሚሰጡ፣ ሃይማኖት ምለው ምን እንደሆነ ታውቃላችሁ? ስርዓታዊ ህይወት ማለት ነው። የሃይማኖት ትርጓሜ ለሚሰጡ ሰዎች ይሄንን ጥቅስ ብትጠቅሱላቸው ስለ ባለራዕይነት አይነግሯችሁም። በውስጥህ የሚለውን ሰው የወጪቱን ውስጡን ማጠብ አለበት ውጩ እንዲነጻ የሚለውን ሐሳብ እነሱ ሊሉክ የሚችሉት ኃጢአት ከመስራትና ካለመስራት ጋር ግን ከመኖር ጋር እስኪ አስበው። ከመኖር ጋር ውስጥህን ባለጠጋ ሳታረገው ኪስህ ባለጠጋ ይሆናል ወይ? ውስጥህን ዶክተር ሳታረገው እጅህ ቀዶ ይሰፋል ወይ? ውስጥህን ኢንጂነር ሳታረገው ውጭህ ዲዛይን ያደርጋል ወይ? ይገነባል ወይ? ያንጻል ወይ? ውስጥህን political idea ሳትሞላው ፖለቲከኛ ሆነህ በአደባባይ ላይ ቆመህ መናገር፣ መስራት፣ መምራት ትችላለህ ወይ? ትችላለህ? አትችልም። ስለዚህ እውነቱ ምንድን ነው ማለት ነው? ውስጥህን እጠበው፣ ውጭህ ይነጻል። ውስጥ ፖለቲከኛ ከሆነ ውጭ ፖለቲከኛ ትሆናለህ። ውስጥ ሰባኪ ከሆነ ውጭ ሰባኪ ትሆናለህ። ውስጥ ሐኪም ከሆነ ውጭ ሐኪም ይሆናል። ካለበለዛ አካልክ በራሱ መሆን አይችልም። ምን ያስፈልግሃል ማለት ነው? Vision፣ የማየት አቅም፣ ምናባዊ በሆነ ዓለም ላይ የመሳል አቅም፣ መጪ ዘመንህን የማሰብ፣ dream የማድረግ አቅም።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።